Period የቀረ በተወደደ ሞዴስ እንኳን ቀረልሽ። አርግዣለሁ። ምን ነገር? ልጅ። Wow ደስ ሲል። አባቱ ማን ነው? ዳዊት። አንተ። አቤል ነዋ። አንተ። በእርግጠኝነት የቢኒያም ነው። ኤፍሬም። አቤት። ልጁ ያንተ ነው። ልጅ አልፈልግማ። ወደድክም ጠላህም ልጁ የኔና ያንተ ነው። ያንቺ ብቻ መሆን አይችልም። ልጁን ትፈልገዋለህ አትፈልገውም? እፈልገዋለሁ። እንዲላከኝ ላሳድገው ግን አይደለም። ታሳፍራለህ። ልጅን ባትፈልገውም እኔ ግን ልጄን ለምኜም ቢሆን የሰው ፊት አይቼ ለምኜም አሳድገዋለሁ። ገደል በልሻ። አትመርቂም እንዴ? እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ያሰብከው ይሳካ ምናምን አትይም? ምን አይነት ብር ተቀበለሽ ዝም የምትይው? አንቺ ብሬ።
ገድል በልሽ ኢፌ ተመታ እንዲላከኝ ብሎ ከየት እንደሚመጡለት ሀሳቦቹ ትችላለህ። ማርያም ችኩል
ስማ የኔ ፍቅር፣ ለአንተ text እልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈከኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል አባዬ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው።
ችኩል ፋዘርዮ ግን የተመቱ አይደብረውትም። ቻምፕ ትችላለህ። ማርያምን።
እንደምታስበው አይደለም።
የህዝብ ሽንት ቤት ስትጠቀም።
ወይኔ ምንድን ነው ይሄ? እንዲህ ይቻላል እንዴ? ይሄማ በማህበር መሆን አለ። ቆይ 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 ቆይ፣ ምንድን ነው? እንደምታስበው አይደለም።
ላስት የወጣው አንተ ነህ።
እንደምታስበው አይደለም። ስማኝ፣ እኔ እኮ አይደለሁም እኮ፣ እኔ እኮ አይደለሁም። ስማ ወንድም፣ እኔ እኮ አይደለሁም። ስማ፣ እኔ እኮ አይደለሁም ወንድም። ስማ፣ ቁምና አናግረኝ።
ምኑን ነው የማናግርህ? ያስቀመጥከው ነገር በህግ እንደሚያስጠይቅ አታውቅም እንዴ? ሂድና ምናምን አጽዳ።
በህግ እንደሚያስጠይቅ ኧረ ትችላላችሁ። ማርያም የግቢ life እናያስታውሳችሁ እንዲቻላል እንዲህ አታሳዝናለህ። በቃ ከሱ በፊት የገባው አንተ ነህ። ከአንተ ውጭ ማንም ያን አያደርግም። እድለኛ አይደለም።
እንዴ!
ጓደኛህን መንዳት ስታለማምድ።
ቁልፏን ክፈት። እስኪ አሁን ደግሞ ቀስ ብለህ ፍሪሲዮኗን አፈን። እሺ።
እንዴ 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 እንዴ!
አቃተኝ አቃተኝ ችሎበት መገኘት።
ጠቆም ነበር። አሁን
እንዴ ምን ሆነሽ ነው?
ይኸው በእናትህ።
ምንድን ነው?
ወፋራብኝ።
ኧረ normal ነው። ሲሳይ እኮ ነው።
ስማቸውን ታውቀዋለህ?
የወፎችን የሲሳይ ኔ ኧረ creative አንደኛ ድራፍት ይዛልቴኖች አዲስ ሰራተኛ።
እሺ፣ ፋይሉ አለቀልሽ?
አዎ፣ እያለቀልኝ ነው።
እሺ በቃ ከመላክሽ በፊት draft ኡን office አምጪልኝ።
እሺ።
ድራፍት ይዛልቴኖች። Cheers.
ምነው boss ቆየሁ እንዴ? ብቻህን ከምትሆን ብዬ እኮ ነው። Cheers አትለኝ?
Wow ድራፍት ሌላ ታሪክ፣ ሌላ ታሪክ። እኔ በዘመድ የምትገቡ ሰዎች።
በፖሊስ ስትያዙ።
ልክ በፖሊስ እንደተያዛችሁ አራት መብቶቻችሁን ተጠቀሙ። አንደኛ፣ በምንድን ነው የተያዝኩት ብላችሁ የመጠየቅ።
አዝማማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታበርድ የኖረች።
ሁለተኛ፣ ዝም የማለት መብት አላችሁ።
እሺ፣ ሶስተኛው ሁለቱን ጠይቀ ተዘራ። ያ ስትያዙ ሞክሩትና ይሰራል አይሰራ የሚለውን comment ላይ ጽፉልኛላችሁ። ጠበቆች ይፎገራሉ በጣም። What? የአሁን ዘመን ህጻናት እቃቃ ሲጫወቱ።
ትንሹ የኔ ልብ ግን አንተን ስታገኝ ብቻ ነው ትክክለኛ ስለሆነ
What?
ያለ አንተ አትንቀሳቀስም። አንተ
ታላቅየዋ።
በአንተ ቀልድ አላውቅም።
ታላቅየው ቤት ቁጭ ብላለች። ጩጬዋ ዕቃቃ የምትጫወተው እንደዚህ አይነት ቃላቶች ትወጣለች።
ኧረ ፍላጎት በእናትህ አትበጥረቅ።
አትበጥረቅ። እናቴ ትሩጥ ከምሬ ነው።
እናቴ ትሩጥ። አሁንስ ያንተ ውሸት ነው ስልችት ያለ።
አረ ውሸት አይደለም። አባቴ ሩጥ አላቸውም።
ምኞት እየደረሰ ነው። አሩጦ አሩጦ።
ከበደ፣ አረ ይኸው ስሮጥ ነው ያልኩት።
እየሮጥኩ አንቺም እየሮጥሽ ነበር። እኔም እኮ አሁን መቆሜ ነው ገና።
ምን?
ይሄ ጥቁር ምላስ ልጅ። አንተ በማልኩ ቁጥር መከራ ውስጥ መግባት አለብን።
ጥቁር ምላስ እናስገፍፈው።
ሻሮ ምላስ። አሁን እናቴ ሞት አባቴ ሞት ምን ሊሆኑ ነበረ እንዴ?
ሊደፋቸው። ጥቁር ምላስ ያለው ሰው ከባድ ነው። አስሮጣጄ ይላል። አንደኛ ቢቃል።
እናቱ የለችም እዚህ አካባቢ። ማሙሽ ስንት ዓመት ነው?
5 ዓመቴ ነው።
5 ዓመቱ ድንቡሽቡሽ ያለ ልጅ በእናትህ።
ማሙሽዬ ስታድግ ምን መሆን ነው የምትፈልገው? እኔ ዶክተር።
እኛም ብለን ነበር ዶክተር ያሉት ራሱ አልቀጠሉም ስራ በላ ዶክተር።
ልጅ እኮ ነው። እንዴት ነው እንደዚህ የምትናገረው?
ተስፋ እያስቆረጠ።
የኔ ፍቅር ከዶክተር ከሆንክ በኋላ ምን መሆን ትፈልጋለህ? ከዛ በኋላ 1 አመት ሲሞላኝ ጊዜ ሚስት አግብቼ ከዛ ልጅ ወልጄ
በ1 ዓመት ከእናትህ ቤት ከወጣህ እንኳን አንድ ነገር ነው ማለት ነው።
ምን ሆነህ ነው እንደዚህ አይባልም? ልጅ እኮ ነው።
ልጁን ቢሆን መፍቀድ የለብንም ማለት ነው። የማይሳካ ነገር። አንቺ በስንት ዓመትሽ ነው አገባለሁ ብለሽ ታስበው የነበረው?
በ21።
አሁን ስንት ነሽ? 34። አልተሳካም ታዲያ።
ዝም በል ህፃን ነው። ምን ሆነህ ነው አንተ? ምን የኔ ፍቅር ከዛስ? ከዛ በኋላ ብዙ ብር ኖሮኝ ጊዜ ሚሊዮን፣ ከዛ ብዙ ብር ይኖረኛል፣ ሀብታም ሆናለሁ።
እሱን ተወው።
ተስፋ ማስቆረጥ ላይ ነው ያለው አላማው። Reality ን እያሳየ ነው ለልጆች ነባራዊ ሁኔታ።